Yesuus gooftaa isaatti amante jireenya argatta. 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 Warra kee laaltee maaliif sodaata? Fira kee laaltee maaliif sodaata? Yesuus gooftaa isaatti amante jireenya argatta. Yesuus.
ሰላም ይብዛላችሁ የአጋርፋ ነዋሪዎች በሙሉ። ታላቅ የምስራች ልንነግራችሁ በዚህ አፈር ጉብታ ላይ ቆመናል። እርሱም መጽሐፍ ቅዱስ ሲናገር የመጀመሪያው ሰው አዳም ኃጢአተኛና በደለኛ ከእግዚአብሔር መንግሥት በራሱ ፈቃድና በራሱ ሐሳብ በመሄድ ከእግዚአብሔር ጎዳና የራቀ ሰው ነበረ። ነገር ግን እግዚአብሔር ተስፋ ሰጥቶት ስለነበረ በሰጠው ተስፋ መሰረት ከሴቲቱ የሚወለደው እርሱ የእባብን ራስ ይቀጠቅጣል ተብሎ እንደተነገረለት ልክ እንደዛ ከሴት የተወለደው ቅዱስ የሆነው የናዝሬቱ ኢየሱስ ክርስቶስ ስለ በደለኞችና ስለ ኃጢአተኞች እንዲሁም ደግሞ በገዛ ፈቃዳቸው ስለሚሄዱ ስለ ነፍሰ ገዳዮች ስለ እነሱ ሁሉ በቀራንዮ መስቀል ላይ ጌታችን ኢየሱስ ክርስቶስ ዋጋ በመክፈል በእንጨት ተንጠለጠለ። መጽሐፍ ሲናገር እንደዚህ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ክርስቶስን እስከሚሰጥ ድረስ ዓለምን እንዲሁ በነፃ ወደደ ይላል። ስለዚህ ለዚህ ከተማ ያለኝ የምስራች ምንድን ነው? እግዚአብሔር በነፃ ይወዳችኋል። እግዚአብሔር እናንተን ያፈቅራችኋል። እግዚአብሔር ሰዎችን ስለሚወድ ልጁን በቀራንዮ መስቀል ላይ አንጠልጥሎ ለዓለም ሁሉ ቤዛ መስዋዕት እንዲሆን አድርጎታል። እግዚአብሔር የሰጠውን ስጦታ የሚቀበል፣ እግዚአብሔር የላከውን ክርስቶስ ኢየሱስን የሚቀበል መጽሐፍ ሲናገር የዘላለም ሕይወት አለው ይላል። ወዳጆቼ፣ የዘላለም ሕይወት ማለት ቁጥር የሌለው ዘመን ማለት ነው። በዚህ ምድር ሰው ቢኖር 70ና 80 ዓመት ይኖራል። ከዛ ባለፈ ድካምና ሞት ይጠብቀዋል። ነገር ግን ከእግዚአብሔር ጋር ዘላለም መኖር ማለት ከእርሱ ጋር ዘላለም ነው የሚኖረው። ስለዚህ በክርስቶስ ኢየሱስ ያመኑ ለዘላለም ሕይወት እግዚአብሔር ይፈልጋቸዋል። ስለዚህ ከዚህ የተነሳ ነው እግዚአብሔር ልጁን ኢየሱስ ክርስቶስን ለኃጢአተኞች የሰጠው። በዚህ ከተማ ያላችሁ ውድ ወንድሞቼና እህቶቼ፣ እናቶቼ፣ አባቶቼ ሁሉ እግዚአብሔር ያፈቅራችኋል። እግዚአብሔር ይወዳችኋል። ኃጢአተኝነት ወደ ሲኦል ይከታል። በደለኝነት ወደ ሲኦል ይከታል። ነገር ግን እግዚአብሔር የላከውን ክርስቶስን መቀበል ግን የዘላለም ሕይወት እንዲኖረን ያደርጋል። ወዳጆቼ፣ ይህ ጊዜ አላፊ ነው። ከንቱና ጠፊ ለሆነው ለዚህ ዓለም ሰዎች ብዙ ዋጋ ይከፍላሉ። ነፍስ ከነፍስ ይገዳደላሉ፣ ይጠላላሉ፣ ይጣላሉ። ነገር ግን እውነተኛው ሕይወት ያለው ፈጣሪ ጋር ነው። ፈጣሪ ለሰው ልጆች የሰጠውን እውነት በመቀበል ሰዎች እውነተኛ እረፍትን ማግኘት ይችላሉ። እውነተኛ እረፍት የሚሰጠው፣ እውነተኛ እረፍት የሚገኘው በጌታ በኢየሱስ ክርስቶስ ነው። ክርስቶስን የተቀበለ ሰማይ ይቀበለዋል። ክርስቶስን የተቀበለ ምድር ሁሉ ፍሬዋን ታበቅልለታለች። ክርስቶስን የተቀበለ ሁሉ የሰማይ መላእክት እልል ብለው አጨብጭበው ይቀበሉታል። ስለዚህ ወዳጆቼ፣ እኔ ዛሬ ለዚህ ከተማ ያለኝ የምስራች ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል። እውነተኛ አፍቃሪ በዚህ ፕላኔት ላይ ያለ አንድ ብቻ ነው፣ እርሱም ኢየሱስ ክርስቶስ ይባላል። ሰው ቢወድ እስከ ጥቂት ጊዜ ነው፣ እስከሆነ እስከ ግማሽ መንገድ ነው ሰዎችን ሰዎች የሚወዱት። ገንዘብ እስካላቸው ድረስ፣ ሀብት እስካላቸው ድረስ ሰዎች ሰዎችን ይወዳሉ። እግዚአብሔር ግን ሰዎችን ሲወድ ግን እስከ መጨረሻ ይወዳል። ስለዚህ እግዚአብሔር እስከ መጨረሻው ይወዳችኋል። እመኑ በእርሱ፣ ዳኑ በእርሱ፣ ከዘላለም ሞት አምልጡ በእርሱ። መንግሥተ ሰማያት ቀርባለች። የዓለም መጨረሻ ተቃርቧል። ወዳጆቼ፣ መጽሐፍ ዓለም እንደምትዘጋና እንደምትቋጭ እየተናገረ ነው። ስለዚህ በዚህ በእላቂ ዘመንና በእላቂ ጊዜ ወደ እግዚአብሔር ልጅ ወደ ናዝሬቱ ወደ ኢየሱስ ክርስቶስ ተመለሱ። እርሱ ይወዳችኋል፣ እሱ ያፈቅራችኋል። የእግዚአብሔር መንግሥት ቀርባለች። ንስሐ ግቡ። ወዳችኋለሁ።
Jiru sitti himaa.